ሰላም፣ እንዴት ናችሁ? ዚዙ ድሜክስ ነኝ። አሁን ያለነው September ወር ላይ ነው። September ወር ላይ ደግሞ እንደምታውቁት visa bulletin የሚወጣበት እንደዚሁም 2NL መላክ የሚጀምርበት ነው። ነገር ግን የ DV 2025 ላይ ባልተለመደ ሁኔታ 2NL ም ላይ እንደዚሁም ደግሞ መረጃዎች update የሚሆንበት መንገዶች ላይ ትልቅ ችግር ተፈጥሯል። ስለዚህ እንደምታውቁት እስካሁን ማንም ሰው 2NL አልደረሰውም። እዚህ ላይ የብዙዎች ጥያቄ የሆነው እንዴት ነው 2NL መምጣቱን ማረጋገጥ የምንችለው፣ መጠየቅስ ብንፈልግ ምን አይነት format ነው የምንከተለው የሚለው፣ እንደዚሁም ደግሞ በየአመቱ የሚፈጠሩ የመረጃ ስህተቶችም አሁንም እየተፈጠሩ ነው። በተለይ የተለያዩ image ኦችን post ማድረግ፣ እንደዚህ ደርሶኛል፣ እንደዚህ ተልኮልኛል የሚሉ ነገሮች፣ ይሄ ሁሌም በየአመቱ ያለና expect የሚደረግ ነገር ነው። ለአንዱ image ወይም ለአንዱ information መልስ ብትሰጡ እንደገና ደግሞ ሌላ አይነት information ይመጣል። ስለዚህ ሁላችሁም ማድረግ ያለባችሁ በጣም በሰከነና በተረጋጋ መንገድ ነው ይህን አመት ለማሳለፍ መሞከር ያለባችሁ። ምክንያቱም በጣም ብዙ የተሳሳቱ መረጃዎች፣ የሚያወዛግቡ እንደዚሁም የማይመለከቷችሁ መረጃዎች ሁሉ ይለቀቃሉና በሁሉም ተጨንቃችሁ አትችሉትም። ስለዚህ ምን አይነት መረጃዎችን ነው መውሰድ ያለብኝ የሚለውን በደንብ አስተውላችሁ መያዝ አለባችሁ። አንድ እርግጠኛ ሆኜ የምነግራችሁ ለምሳሌ 2NL የሚያልፈው ሰው የለም። በተለይ እዚህ group ውስጥ ያለ ቪዲዮዎችን የሚያይ ሰው ከሆነ 2NL ተልኮለት በፍጹም ሊያመልጠው አይችልም። ምናልባት 2NL ን ሳያይ 15 ቀን ሊያመልጠው ይችላል፣ 10 ቀን ሊያመልጠው ይችላል። ነገር ግን እሱ ማለት ምንም ማለት አይደለም። 2NL ን ባየበት ጊዜ መረጃዎችን process ማድረግና መዘጋጀት መጀመር ይችላል። Even ምናልባት እንኳን 2NL ሳያይ ቢያመልጠው፣ ያ ማለት አንድ ሰው 2NL ከሚመጣበት ጊዜ አንድ ወር ሙሉ ምንም መረጃ ሳይሰማ ማለት ነው። ይሄ በጣም ከባድ ነው፣ የመሆን እድሉ በጣም አነስተኛ ነው። ግን እንደዛ እንኳን ቢሆን ከኤምባሲ ጋር ተጻጽፎ የ interview appointment date ኡን ማስቀየርና ሌሎች እርምጃዎችን መውሰድ ይቻላልና እንደምታስቡት በጣም complicated ነገር አይደለም። ምናልባት መረጃ ቢያመልጣችሁ ሳምንት በጣም ይበዛ 15 ቀን ነው። ስለዚህ በዚህ ቀን ውስጥ የሚያመልጣችሁ መረጃ ደግሞ ዲቪያችሁ እንዳይሳካ የሚያደርግ አይደለም እና በሚነገረው ልክ ብዙ መጨናነቅ እንደሌለባችሁ ነው የሚሰማኝ። ስለዚህ ወደ 2NL ኡ ስንመለስ 2NL ልታዩባቸው የምትችሉት ወይም 2NL እንደተላከላችሁ ልታረጋግጡባቸው የምትችሉ ሶስት መንገዶች አሉ ብዬ ከዚህ በፊት ቪዲዮ ሰርቼላችኋለሁ። ምናልባት ያላያችሁ ካላችሁ How to do Mex YouTube ላይ 2NL ሲላክ ማረጋገጫ ሶስት መንገዶች የሚል አንድ ቪዲዮ አለ። እዚህ screen ላይ ማሳያችሁ፣ እሱም ማየት ትችላላችሁ። ነገር ግን ለ DV 2025 ምናልባት ከዚህ በኋላ ከገጠማችሁም እንደዚህ ተጠቀሙ። ነገር ግን specifically ለ DV 2025 KCC የተለመደውን አይነት ተግባር መፈጸም አልቻለም። ምክንያቱም technical problem ገጥሞታል። ይሄ ማለት ምን ማለት ነው? September ላይ visa bulletin በተለቀቀ በቀናቶች ውስጥ 2NL መላክ ይጀምራል። 2NL ሲላክ በኢሜይል ይገባላችኋል። እንደዚህም ውጤት ያያችሁበት website ላይ ስትሄዱ ተቀይሮ ታገኛላችሁ። ከጥር በኋላ ደግሞ KCC website ኡን check ስታደርጉ እንደዚሁ status ኣችሁን ማየት ትችላላችሁ። በዚህ ሰዓት ግን በሚገርም ሁኔታ ሶስቱም መንገዶች አይሰሩም። አንደኛው ገና ጥር ስላልደረሰ ነው። ሁለቱ መንገዶች ግን KCC በገጠመው technical problem ምክንያት፣ ይሄ የተረጋገጠ ዜና አይደለም። እኔም አንድ image ነው ትናንት group ላይ ለቃችሁ ያየሁት። ነገር ግን ግልጽ ነው። በቃ እንደዚህ አይነት ነገር ተፈጥሮ ስለማያውቅ በእርግጠኝነት technical problem እንደሆነ መገመት ይቻላል። ስለዚህ ሁሉም 2NL ኣችሁ ልታዩባቸው የምትችሉ መንገዶች አይሰሩም ማለት ነው። እና እነዚህ ካልሰሩ ምንድን ነው ማድረግ የምንችለው ካላችሁ ትክክለኛውና ሁላችሁም መከተል ያለባችሁ አንድ step አለ። እሱ ምንድነው? ከ DV ዋና መስሪያ ቤት ጋር ወይም KCC ከምንለው ጋር መጻጻፍ ነው። ይህን የምታደርጉት ደግሞ በኢሜይል ይሆናል። ስለዚህ የመጀመሪያው 2NL ካልተላከልኝ እንዴት ነው ታዲያ ማወቅ የምችለው ለሚለው ጥያቄ በኢሜይላችሁ አማካኝነት KCC ን ጠይቃችሁ አሁን ያለውን የ case ኣችሁን current status በኢሜይል ያሳውቋችኋል ማለት ነው። ሁለተኛ የሚሆነው ጥያቄ ደግሞ እስከ መቼ ነው እንደዚህ አይነት ነገር ተፈጥሮ የሚቆየው ካላችሁ እንደኔ በቀጣይ ሳምንት ውስጥ ይህ ችግር ይፈታል ብዬ አስባለሁ። ካልሆነ ደግሞ በቀጣዮቹ 15 ቀኖች ውስጥ በእርግጠኝነት ይፈታል። ነገር ግን ይህ ችግር ተፈታም አልተፈታም ዞሮ ዞሮ የ October ገቢዎች አንድ ጊዜ ስለተስተጓጎላችሁ ከዚህ በኋላ የምነግራችሁን step ነው የምትከተሉት። ግን እርግጠኛ ሆኜ የምነግራችሁ ከ November በኋላ የምትገቡ ወይም አብዛኞቹ የዲቪ አሸናፊዎች ግን እንደዚህ አይነት ችግር ስለማይገጥማችሁ በዚህ ቪዲዮ ላይ የሰራሁትን መንገድ ሁልጊዜ መከተል የለባችሁ። ምክንያቱም ከዚህ በፊት ያልኳችሁ ሶስቱን መንገዶች አንድ ጊዜ system ኡ እስከሚስተካከል ነው። በቪዲዮ መሰረት እያያችሁ ሁሉንም የ 2NL መላኪያ መንገዶችን ማረጋገጥና 2NL ኣችሁ እንደተላከ ማየት ትችላላችሁ። ሌላው በማንኛው case number range ውስጥ ያለ ነው ማየት ያለብን ካላችሁ ከምትጨናነቁ ሁላችሁም ማየት ትችላላችሁ። ነገር ግን ለምሳሌ እስከ 10 ሺህ ያላችሁት ብትጠይቁ fair የሆነ አጠያየቅ ነው አሁን ባለንበት ሁኔታ ማለት ነው። ያው 20 ሺህም 30 ሺህም ያላችሁ ግን መጠየቅ እፈልጋለሁ የምትሉ ከሆነ አዲስ ነገር ይኖራል ብዬ አልገምትም። ነገር ግን ውጤታችሁን መጠየቅ ትችላላችሁ። ሌላውና የመጨረሻው እንዴት ነው 2NL ኡ መላኩን KCC መጠየቅ የምችለው የሚለው ነው። ይህንን ለማድረግ ቅድም እንዳልኳችሁ Gmail ን ነው ወይም ደግሞ DS ላይ የሞላችሁበትን ኢሜይል ነው የምትጠቀሙት። ብዙዎቻችሁ ኢሜይል እንዴት መጠቀም እንዳለባችሁ ታውቃላችሁ ብዬ አስባለሁ። ነገር ግን በጣም ባጭሩ በኮምፒውተርና በሞባይላችሁ እንዴት ነው Gmail ላይ መላክ የምትችሉት የሚለውን ላሳያችሁ። በመጀመሪያ ኮምፒውተር ላይ ከሆነ ያላችሁት basic የሆኑ ሀሳቦች ስላሉት ሞባይል ላይ የምትጠቀሙም በደንብ ብታዩት ጥሩ ነው። ኮምፒውተር ላይ ያላችሁ ጉግል ላይ ትገቡና search ታደርጋላችሁ። gmail.com ብላችሁ search ማድረግ ትችላላችሁ። ነገር ግን በቀላሉ ወደ ኢሜይላችሁ እንዲወስዳችሁ common የሆነ link ለመስጠት ያህል mail.
gmail.com ብትሉ ወይም mail.gmail.com የሚለውን ወይም screen ላይ የምታዩትን ብትጽፉ ሌሎች sign in፣ sign up እንደዚሁም create account ምናምን የሚለው ነገሮች አይመጡም። ቀጥታ መጀመሪያ ላይ የሚያመጣላችሁ ወደ account ኣችሁ የምትገቡበትን link ነው። ይህንን link ፊት ለፊት ላይ የምታዩትን click በማድረግ ወደ ውስጥ ነው የምትገቡት። ምናልባት ከዚህ በፊት login አድርጋችሁ ወይም የ Chrome browser ኣችሁ ላይ Gmail ኣችሁን አስገብታችሁ ከነበር ቀጥታ ወደ Gmail ኡ ነው የሚያልፍላችሁ። ነገር ግን ካላስገባችሁ እንደምታዩት Gmail ኣችሁን አስገቡ የሚለው ቦታ ላይ Gmail ኣችሁን ታስገባላችሁ። በመቀጠል next ትላላችሁ። ከዛም password እንድታስገቡ ይጠይቃችኋል። እሱንም አስገብታችሁ ወደ ውስጥ መግባት ነው ማለት ነው። በጣም simple step ነው። ወደ ውስጥ በምትገቡበት ጊዜ እንደምታዩት ሰፋ ያለ screen ነው የሚኖረው። በግራ በኩል inbox፣ sent፣ draft የተለያዩ የ Gmail tab ኦች አሉ። እናንተ የምታደርጉት ከላይ compose የሚለውን አንድ ጊዜ ነው click የምታደርጉት። ምናልባት እዚህ ላይ ያሉት list ኦች የማይመጡላችሁ ከሆነ የሶስት መስመሯ ምልክት ወይም የ hide ምልክት ናት። እሷን በመንካት unhide ማድረግ ትችላላችሁ። ከዛም compose የሚለውን ስትጫኑት እዚህ ላይ የምታዩትን አይነት መስኮት ነው የሚከፈተው። ይህ መስኮት ነው ኢሜይላችሁን የምትልኩበት። ስለዚህ በዚህ መስኮት ላይ ሶስት ክፍሎች አሉ። የመጀመሪያው to ነው፣ ሁለተኛው subject ነው፣ ሶስተኛው ደግሞ body ነው። To የሚለው ቦታ ላይ ለማን ነው መላክ የምትፈልጉት ነው። እኛ ለ KCC ስለሆነ እዚህ ላይ የምታዩትን ነው አስመስላችሁ የምታስገቡት kccdv@state.gov። ይህን ካስገባችሁ በኋላ ወደታች ወርዳችሁ subject የሚለው ቦታ ላይ information request የሚለውን እዚህ ላይ የምታዩትን አስመስላችሁ ትጽፋላችሁ። ምናልባት ኮፒ እያደረጋችሁ መጠቀም የምትፈልጉ ከሆነ How to Do Mex ቴሌግራም ላይ post አደርግላችኋለሁ። እዛ ላይ ኮፒ እያደረጋችሁ ማስገባት ትችላላችሁ። ሶስተኛውና body የምንለው ወይም የኢሜይላችንን ዋና ዝርዝር ሀሳብ የምንጽፍበት ቦታ ላይ ደግሞ እኔ ከዚህ በኋላ የማስገባቸውን instruction ኦች በትክክል መከተል ይኖርባችኋል። የመጀመሪያው ከላይ የምታስገቡት full name ነው። ከፈለጋችሁ እዚህ ላይ እንደማሳያችሁ full name የሚለው መጻፍ ትችላላችሁ። ካልፈለጋችሁ ስማችሁን ብቻ ጻፉት። ነገር ግን post ማድረግላችሁ template ላይ ይህንን አስመስዬ ስለሆነ ምጽፈው full name የሚለውን ከጻፋችሁ በኋላ የራሳችሁን ስም፣ የአባታችሁን ስምና የአያታችሁን የምታስገቡት። ልክ ዲቪ ላይ እንዳለው አያታችሁ comma ስም አባት ምናምን ነገር አትጠቀሙ። እሱንም ትችላላችሁ፣ ግን በኋላ ምን ላይ ነው የተሳሳትኩት የሚለውን እንኳን እንድታውቁ ምናልባት ብትሳሳቱ ይሄኛውን የአጻጻፍ መንገድ ብትጠቀሙ more የተሻለ ነው። ስለዚህ ስማችሁ፣ የአባታችሁ ስም፣ የአያታችሁ ስም አድርጋችሁ በ space ታስገባላችሁ። በመቀጠል case number የሚለውን ከጻፋችሁ በኋላ case number ኣችሁ ለምሳሌ የዚህ ዓመት ስለሆነ አሁን እየሰራን ያለነው 2025 AF ብሎ ነው የሚቀጥለው። እናም ዜሮ ዜሮዎቹ የግድ መግባት ይኖርባቸዋል። ለምሳሌ ከ1000 በታች case number ያላችሁ የሚኖረው 5 ዜሮ ነው። ከ1000 እስከ 10,000 ያላችሁ ደግሞ የሚኖረው 4 ዜሮ ነው። ከ10,000 በላይ ያላችሁ የሚኖረው 3 ዜሮ ነው። በዚህ መሰረት ዜሮ ዜሮችን ካስገባችሁ በኋላ case number ኣችሁን በመቀጠል ትጽፋላችሁ። ከስር ወርዳችሁ date of birth ብላችሁ ጽፋላችሁ። ይህ ደግሞ የተወለዳችሁበት ቀን፣ ወር፣ ዓመተ ምህረት ነው። ነገር ግን እዚህ ጋር መግባት ያለበት ወር፣ ቀን፣ ዓመተ ምህረት ስለሆነ መጀመሪያ ላይ የምታስገቡት ወሩን ነው። ወሩ ለምሳሌ January ከሆነ አንደኛው ወር ስለሆነ 01 ብላችሁ ታስገባላችሁ። February ከሆነ 02። ለምሳሌ December ቢሆን December 12ኛ ወር ስለሆነ 12 ብላችሁ ነው የምታስገቡት ማለት ነው። ከዛ slash ታደርጋላችሁ። በመቀጠል ቀኑን የምታስገቡት ሶስተኛው ቀን ከሆነ ለምሳሌ 03 ማለት ትችላላችሁ። 15ኛው ቀን ከሆነ 15 ብላችሁ ትጽፋላችሁ። በመቀጠል slash፣ ከዛ የተወለዳችሁበትን ዓመተ ምህረት ለምሳሌ 1991 ከሆነ 1991። ይህን ካደረጋችሁ በኋላ አዲስ መስመር ትወርዱና ከዚህ በኋላ ያለውን አመሳስላችሁ ነው የምትጽፉት። ሁላችሁም ከላይ ያለውን ስም፣ case number ና የተወለዳችሁበት ቀን እንደየአሸናፊዎቹ ይለያያል። ከዚህ በኋላ ያለው ግን ሁላችሁም አንድ አይነት የምትጽፉት። ስለዚህ dear sir madam ብላችሁ ጽፋላችሁ እዚህ screen ላይ እንደምታዩት ማለት ነው። በመቀጠል አዲስ መስመር ላይ ትወርዱና please tell me the processing stage of my diversity visa application። አለቀ። Diversity visa application በምን አይነት status ላይ እንዳለ እንድትነግሩኝ እፈልጋለሁ። በጣም ብዙዎች ሲጽፉ ያየሁት KCC እንዴት ናችሁ? ሰላም ናችሁ? በቃ የቤተሰብ ጥየቃ ነው የሚመስለው። በጣም ብዙ ሀተታ አለው። እኔ እንደዚህ እንደዚህ አይነት መረጃዎችን መቀየር እፈልጋለሁ። ጓደኛ አሳስቶብኝ ነው ወይም በዚህ በዚህ ቀን የተሳሳትኩት እና አሁን ለመቀየር ስለፈለግኩ አንዳንድ ጊዜም ይሄኛውን ስህተት ወደዚህኛው መቀየር ስለምፈልግ እንድትከፍቱልኝ ይጠይቃል። እንደዚህ አይነት ማብራሪያ በፍጹም አይጠበቅባችሁ። መቀየር የምትፈልጓቸው መረጃዎች personal የራሳችሁ ናችሁ። የምትፈልጉትን ነገር መቀየር መብት አላችሁ። ስለዚህ እናንተ የሚጠበቅባችሁ በቃ መጠየቅ ነው። ከዛ በኋላ ያለውን በራሳችሁ ነው የምትሰሩት። ይችን ከጻፋችሁ በኋላ ወርዳችሁ በአዲስ መስመር thank you። ከዚህ በኋላ የመጨረሻው step የሚሆነው send ነው። Send ስትሉት ኢሜይሉ ወደ KCC ይደርሳል ማለት ነው። እዚህ ጋር ብዙዎችን የሚያወዛግበው ነገር ኢሜይላቸውን send ካሉ ከ10 ሰከንድ እስከ 1 ደቂቃ ባለው ውስጥ አንድ ኢሜይል ይገባላቸዋል። ይሄ ኢሜይል የተላከው ከ KCC ነው። ነገር ግን ይሄኛው ኢሜይል auto reply ነው፣ ማለትም ለሁሉም ሰው የሚላክ ነው። ስለዚህ ይሄኛው message እንዳያችሁ ብዙም ባታነቡ ችግር የለውም። የላኩት message ለ KCC ደርሷል የሚለውን በቀላሉ ማወቅ ትችላላችሁ። ከዛ የዘለለ ምንም አይነት ትርጉም አይኖረውም። እናም አሁን የላካችሁት ኢሜይል ምናልባት ምናልባት ሊመለስ የሚችለው በትንሹ ከ24 ሰዓት እስከ 3 ቀን ባለው ጊዜ፣ ምናልባት አንዳንድ ጊዜ ስራ ሲበዛባቸው ቀኑ ሊቀያየር ይችላል እና ቅዳሜና እሁድም ከሆነ እንደዚሁ የቀን መለዋወጥ ሊኖር ይችላል። ነገር ግን ከአንድ ቀን እስከ 3 ቀን ባለው ውስጥ በእርግጠኝነት ሌላ ኢሜይል ይገባላችኋል። እሱም ከ KCC ነው የሚሆነው። ስለዚህ እሱን አይታችሁ ውጤታችሁን ማወቅ ትችላላችሁ። የሚላክላችሁ ኢሜይል በእንግሊዝኛ ስለሆነ የተለያዩ ሀሳቦች ነው ያሉት። ነገር ግን የመጀመሪያው ያስገባችሁት DS 260 ደርሶናል የሚል አይነት መልእክት ያለው ኢሜይል ሊሆን ይችላል። ሁለተኛው ደግሞ process ማድረግ እንደጀመሩና processing stage ላይ እንዳለ የሚገልጽ ኢሜይል ሊሆን ይችላል። ሶስተኛው ደግሞ process ተደርጎ እንዳለቀና ሙሉ የቤተሰቦቻችሁ ፎርም በትክክል valid እንደሆነ የሚገልጽ ኢሜይል ሊላክላችሁ ይችላል። አራተኛው ደግሞ current እንደሆናችሁ የሚገልጽ ሊላክላችሁ ይችላል። አምስተኛው ደግሞ 2NL ኣችሁ እንደመጣ የሚገልጽ ነው የሚሆነው። እሱ ደግሞ በኢሜይል ነው የሚላክላችሁ። ወይም ደግሞ ሙሉ በማንኛው ቀን ልትገቡ እንደምትችሉና ወይም ደግሞ እዚህ screen ኑ ላይ የምታዩት ማንኛው ኤምባሲና በማንኛው ቀን ልትገቡ እንደምትችሉ የሚገልጽ ኢሜይል ይላክላችኋል። ይሄኛው ኢሜይል ምናልባት የ KCC አሰራር ከተመለሰ በኋላ እንደዚህ አይነት ኢሜይል ይላካል አይላክ የሚለውን እርግጠኛ አይደለሁም። እንደኔ ምናልባት የመላክ እድሉ አነስተኛ ነው ሊሆን የሚችለው። ነገር ግን አሁን ባለው አሰራር እንደዚህ አይነት ኢሜይል ይላክላችኋል። ሌላው በሞባይላችሁ የምትጠቀሙ ካላችሁ አሁን ካስረዳሁት የተለየ ነገር አይገጥማችሁ። ምናልባት በሞባይል መጠቀማችሁ ነው ትንሽ ለየት ሊል የሚችለው። ስለዚህ አንድ trick አለ። እሱም Google Chrome ኣችሁን ከከፈታችሁ በኋላ ከላይ የሶስት ነጠብጣቧ ምልክት በመንካት desktop site የሚለውን እዚህ ላይ እንደምታዩትን click ብታደርጉት ሞባይላችሁ ላይ ያለው browser ወይም Google Chrome እንደ ኮምፒውተር browser ሆኖ ያገለግላችኋል ማለት ነው። ስለዚህ አሁን ኮምፒውተር ላይ የሰራሁትን በተመሳሳይ መልኩ ሞባይላችሁ ላይ መጠቀም ትችላላችሁ። ምናልባት በሞባይላችሁ የ Gmail application ያላችሁ ደግሞ ልክ Gmail ኣችሁን ስትከፍቱት ልክ እንደዚህ አይነት screen ነው የሚያመጣላችሁ። የሚኖረው ከላይ በግራ በኩል ሳይሆን ከታች ነው compose የሚለው የሚኖረው። እሷን አንድ ጊዜ click ታደርጋላችሁ። ምናልባት የ Gmail application የሚለየው የእናንተን ወይም የሚልከውን ሰው አድራሻ እዚህ እንደምታዩት ከላይ ያስገባል። ሌላው ነገር ተመሳሳይ ነው። የሚለው ላይ የ KCC ን ታስገባላችሁ። Subject የሚለውን በ subject ኡ ታስገባላችሁ። ከስር body የሚለው ላይ ምናልባት compose የሚል ጽሁፍ ልታዩ ትችላላችሁ። Full name ከሚለው ጀምሮ እዚህኛው ክፍል ላይ ታስገባላችሁ ማለት ነው። ስለዚህ በዚህ መሰረት የ 2NL date ኣችሁን ማየት ትችላላችሁ። በእርግጠኝነት የ KCC አሰራር ሲመለስ አሁን እዚህ ላይ ያብራራሁላችሁ ነገሮች በሙሉ meaningless ነው የሚሆኑት። ምክንያቱም የመጀመሪያው በኢሜይል ይላክላችኋል። ሁለተኛው ደግሞ በቀላሉ ውጤት ያያችሁበት website ላይ በመግባት confirmation number ኣችሁን፣ የአያታችሁን ስምና ዓመተ ምህረት በማስገባት ብቻ ማየት ትችላላችሁ። ስለዚህ በዚህ ቪዲዮ የብዙዎቻችሁ ጥያቄ ተመልሷል ብዬ ተስፋ አደርጋለሁ። አንዳንዶች ኢሜይላቸውን ተጠቅመው እንዴት status ኣቸውን ማወቅ እንደሚችሉ ከዚህ በፊት በለቀኩት image ብቻ አይተው status ኣቸውን አውቀዋል። ነገር ግን እንዴት እንደሚላክ እስካሁን ላልገባችሁ ግን ይሄኛው ቪዲዮ መፍትሄ ይሆናችኋል ብዬ አስባለሁ። አንዳንድ ሀሳቦችም ስላነሳው ይጠቅሟችኋል ብዬ አስባለሁ። ሌላው በትንሹ ባወራበት መልካም የሚሆነው 2NL እንደተላከላችሁ DS 260 ውስጥ ስትገቡ summary information ኣችሁ ላይ ማወቅ ይቻላል የሚባለው ነገር ነው። ይሄኛው ነገር 100% እውነት አይደለም። ነገር ግን 100% እውነት አይደለም ማለት ውሸት ነው ማለትም አይደለም። አብዛኛውን ጊዜ የመናገር እድል አላቸው። ለምሳሌ 2NL የመጣላቸውና የማውቃቸው ሰዎች status ኣቸው ተቀይሯል። ነገር ግን ደግሞ 2NL ያልመጣላቸው በቅርቡ ይመጣላቸዋል ብዬ የማስባቸውም ሰዎች እንደዚሁ DS 260 summary information ኣቸው ላይ ከ KCC ወደ አዲስ አበባ ኤምባሲ ተቀይሯል። ነገር ግን ምንም አይነት 2NL እስካሁን ድረስ አልተላከላቸውም በኢሜይል ማለት ነው። ምክንያቱም የጠየቅነው ትናንትና ነው። ለምሳሌ መልስ የመጣልን ትናንትና ምንም አይነት መረጃ እንደሌለና current እንደሆነ ነው የተነገራቸው። DS 260ቸው ላይ ገብታችሁ ብታዩ ግን ወደ አዲስ አበባ ኤምባሲ እንደተላለፈ የሚገልጽ አይነት message ነው ያለው። ስለዚህ 100% ትክክል ነው ብለን መውሰድ አንችልም። DS 260ችሁ ላይ ገብታችሁ ደግሞ 2NL እንደተላከላችሁ ብታዩ ምናልባት ወደ አዲስ አበባ ተልኳል ነው እንጂ የሚላችሁ በማንኛው ጊዜ በማንኛው ሰዓት እንደገባችሁ በፍጹም አይነግራችሁም። ስለዚህ even እዚህ ቦታ ላይ ብታዩ እንኳን የግድ በኢሜይል ልካችሁ ነው በማንኛው ቀንና በማንኛው ሰዓት እንደምትገቡ ማወቅ የምትችሉት እንጂ DS 260ችሁ ላይ በመግባት ብቻ በፍጹም ማወቅ አትችሉም። ሌላው DS 260 ላይ ገብታችሁ እንድትሞክሩ የማልመክርበት ብዙ reason ኦች አሉ። ለምሳሌ የመጀመሪያው ብዙ ሰው እንዴት DS 260 ላይ መግባት እንዳለበት አያቅም። አያቅም ብቻ ሳይሆን ደጋግሞ ቢሞክረው ምን ሊፈጠር እንደሚችል risk ኡንም አያቅም። ይሄ ማለት አንድ ጊዜ እምቢ ቢለው ደጋግሞ የመሞከር እድል ይኖረዋል። እሱ ደግሞ በፍጹም አይመከርም። ምናልባት DS ኣችሁን በራሳችሁ የሞላችሁ ካላችሁ እናንተ ገብታችሁ ማየት ትችላላችሁ። ሌላው ደግሞ DS ላይ ገብቶ ማየት የሚጠቅማችሁ ምናልባት አሁን እንዳልኳችሁ የ KCC የአሰራር ሁኔታ እስከሚመለስ ብቻ ነው እንጂ DS 260 ላይ ገብታችሁ በምታዩበት ፍጥነት ሌሎች አማራጮችን መጠቀም ትችላላችሁ። ለምሳሌ ውጤት ያያችሁበት website ላይ ማየት ትችላላችሁ። ጥር ከደረሰ ደግሞ CEAC ላይ ወዲያው ገብታችሁ ማየት ትችላላችሁ። In transit ነው የሚለው ወዲያው ሲላክ። ከዚህም ውጭ ኢሜል ይገባላችኋል እና በጣም ብዙ መንገዶች እያሉ ሰው በየቀኑ DS ኡ ላይ እየገባ የሚያይበት እድል በጣም አነስተኛ ነው። ስለዚህ DS 260 ላይ ገብተን ማየት እንችላለን። Yeah፣ ገብታችሁ ማየት ትችላላችሁ። እሱም በማየት ወደ አዲስ አበባ ተላልፏል ማለት 2NL ተልኳል ማለት ነው ካላችሁኝ ግን 100% ላይላክ ይችላል። ምናልባት 70 80% ኦቻችሁ ሊላክላችሁ ይችላል። ሌሎቻችሁ ደግሞ በሚቀጥሉት ወራቶች የሚላክላችሁም እንደዚሁ DS 260ችሁ ላይ update ሆኖ ሊሆን ይችላል። አሁን ባየሁት መረጃ መሰረት እንዳልኳችሁ ግን ይሄኛውን መንገድ ባትጠቀሙት መልካም ነው። ምናልባት አሁን ስለቸገረንና አማራጭ ስላጣን እንደዚሁ ገብተን ማየት እንችላለን። ግን እንደኔ የሚሻለው ኢሜይላችሁን ልካችሁ የሚሰጣችሁን መልስ መጠበቁ ነው የሚሻለው እንጂ DS 260 ላይ 10 ጊዜ እየገቡ እየወጡ ማየቱ የተለየ አይነት ትርጉም አይሰጥም። Even ወደ አዲስ አበባ ኤምባሲ ተላልፏል ቢባል እንኳን በማንኛው ቀን እንዲሁም በማንኛው ሰዓት ላይ እንደምትገቡ ድጋሚ ኢሜይል ማድረጋችሁ ስለማይቀር በአንድ ላይ ኢሜይል አድርጋችሁ መረጃችሁን ብታውቁ መልካም ነው ብዬ አስባለሁ። ሌላ አዳዲስ information ኖች ካሉ group ላይ አጋራችኋለሁ። እናም በዛሬ ቪዲዮ በጣም ብዙ ሰፋ ያለ ሀሳብ ነው ለማንሳት የሞከርኩት፣ በጣም ለማብራራት ሞክሬያለሁ። ምናልባት ይህን ቪዲዮ የምታዩና አዳዲስ መረጃዎች እያመለጧችሁ ያላችሁ ሰዎችና group ላይ የሌላችሁ ካላችሁ @DMXDV2025 ለዲቪ 25 አሸናፊዎች ብቻ ማለት ነው። ከዲቪ 25 በኋላ ለምታሸንፉ አሸናፊዎች ሌሎች account ኦችን በየአመቱ ስለማስታወቅ እነሱ መጠቀም ትችላላችሁ። 2025 ከሆናችሁ በዚህ account አውሩኝ እና group ላይ አስገባችኋለሁ። ምንም የሚያመልጣችሁ መረጃ አይኖርም ብዬ አስባለሁ። ለሁላችሁ መልካም እድል እንዲሆን እመኛለሁ። ዚዙድ ሜክስ bye bye።